ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየቅኩኝ በሰበር ዜና ነው ወደ እናንተ በዚህን ሰዓት መድረስ የቻልነው። የሊቨርፑል የዚህ የዝውውር መስኮት ቀዳሚ ኢላማ የነበረው፣ ባለፈው ሳምንት ጀምሮ በዝውውሩ ዙሪያ ሰፋ ያለ መረጃም ወቅታዊ ሁኔታዎችንም ስናቀርብ የነበረው ማርቲን ዙቢሜንዲ በስተመጨረሻም ውሳኔውን አሳውቆ እዛው በሪያል ሶሲዳድ ለመቆየት ወስኗል ማለት ነው። ይሄ ተጫዋች እንግዲህ የሊቨርፑል የዚህ የዝውውር መስኮት የ6 ቁጥር ቦታ መፍትሄ ይሆናል ተብሎ በብዙ መልኩ የተጠበቀ የዝውውር ሂደት ነበር። በስተመጨረሻም ተጫዋቹ ካደገበት ከተወለደበት ክለብ ከዛው ከሶሲዳድ ከባስክ አካባቢ መውጣት አልፈለገም። በክለቡ የቀረበለትን ኮንትራት ለመፈረም መስማማቱንና በስተመጨረሻም ለሊቨርፑል የበላይ ኃላፊዎች በድርድሩ ዙሪያ ሲሳተፉ የነበሩትን ጠቅላላ የሊቨርፑል ኃላፊዎችን እንግዲህ በክለቡ ለመቆየት መወሰኑን በስተመጨረሻ ውሳኔውን አስተላልፎ ተጫዋቹ በሪያል ሶሲዳድ እንደሚቆይ ተረጋግጧል ማለት ነው። ከአሁን በኋላ ሊቨርፑል ወደ ዙቢመንዲም የሚመለስበት እድል የለውም። ተጫዋቹም ወደ ሊቨርፑል የሚመጣበት እድል የለውም። በአጠቃላይ ዙቢሜንዲ ልክ እንደ አርሴናል፣ እንደ ማንቸስተር፣ እንደ ባየር ሙኒክ ለአራተኛ ጊዜ ደግሞ የሊቨርፑልን ጥያቄ ውድቅ አድርጎ እዛው ለመቆየት ወስኗል ማለት ነው። እና በሊቨርፑል ቤት የተነሳ አንዳንድ አለመረጋጋት አለ ከዚህ ዝውውር መስተጓጎል ጋር። የዝውውር መስኮቱ ሊጠናቀቅ እንግዲህ 18 ቀናት ብቻ ነው የቀሩት። ከአምስቱ ትላልቅ ሊጎች ውስጥ ሊቨርፑል ብቻ ነው ተጫዋች ማስፈረም ያልቻለው። በፕሪሚየር ሊግ ምንም አይነት ተጫዋች ያላስፈረመ ብቸኛ ክለብ ነው እና ይህንን ተከትሎ እንግዲህ ከደጋፊዎች፣ ከጸሐፊዎች፣ ከዘጋቢዎች የተለያየ ተቃውሞ ወደ ክለቡ እየደረሰ ነው የሚገኘው። በተለይ በአዲስ structure ለተገነባው የኤድዋርድ ልኡካን ቡድን ይሄ የመጀመሪያ የዝውውር ጥረት ነው የተደረገው እና ከዚህም ጋር በተያያዘ ተጫዋቹን በበቂ ሁኔታ የሚያማልል የተሻለ እንዲሁም ሪያል ሶሲዳድ ካቀረበለት 56 ሺህ ዩሮ ሳምንታዊ ደሞዝ በ2 እጥፍ እስከ 180 ሺህ ፓውንድ ለመክፈል ሊቨርፑል ፈቃደኛ ሆኖ ከተለያዩ ቦነስ ጥቅማ ጥቅምና የተጫዋቹን የመልቀቂያ ሂሳብ ለመክፈል ዝግጁ መሆናቸውን ቢያሳውቁም እንግዲህ በክለቡ አስተዳዳሪዎች፣ በሶሲዳድ አሰልጣኝ በተደረገለት ልዩ የሆነ ጥሪና እንዲቆይ በተደረገው ማግባባት ተጫዋቹ በስተመጨረሻም ለሶሲዳድ መቆየትም መርጧል ማለት ነው። ይህንን ተከትሎ እንግዲህ ለዚህ ለአዲሱ ለተዋቀረው ለአስተዳደር ክፍል እንግዲህ ትላልቅ ጥያቄዎች እየተነሱ ነው የሚገኙት። በተለይ የሊቨርፑል የ6 ቁጥር ቦታ ፊርማና የሚፈልጓቸው ተጫዋቾች ባለፉት ሶስት የዝውውር ትላልቅ መስኮቶች ሳይሳኩ ነው የተጠናቀቁት እና በዚህም የተነሳ የክለቡ ደጋፊ የተለያየ ተቃውሞዎችን በ social media እየጻፉ ነው የሚገኙት። ይሄ እንግዲህ በየወቅቱ የሚፈጠረው የዝውውሩ ሂደት እንጂ ይሄ በተመሳሳይ ሂደት ከዚህ በፊት እንደነበረው አይነት ሁኔታ አይደለም እየተካሄደ የሚገኘው። ለምሳሌ በ2022 2023 የርገን ክሎፕ በቀዳሚ ምርጫቸው የነበረው የ6 ቁጥር ቦታ ለማስፈረም አውሬሎ ቹዋሜኒ ነበር። ተጫዋቹ ግን በስተመጨረሻም ወደ ሪያል ማድሪድ ነው የተዘዋወረው። ሪያል ማድሪድ ለዚህ ተጫዋች እንግዲህ እስከ 80 ሚሊዮን ዩሮ ነው የከፈለው፣ እስከ 68 ሚሊዮን ፓውንድ። ነገር ግን ሊቨርፑል ከ50 ሚሊዮን ፓውንድ በላይ ለመክፈል ለሞናኮ ፍቃደኛ አለመሆኑን ተከትሎ ነው እንግዲህ ቹዋሜኒ ወደ ሪያል ማድሪድ የተዘዋወረው። ከዛን እንግዲህ በተጠናቀቀው የውድድር ዓመት ከጁዲ ቤሊንጋም ጋር የሊቨርፑል ስም መያያዝ ከጀመረ እንግዲህ ለ2 ዓመት ለ1 ዓመት በላይ ቆይቶ በስተመጨረሻም ሊቨርፑል ለአንድ ተጫዋች 100 ሚሊዮን ፓውንድ መክፈል ስላልፈለገ፣ የርገን ክሎፕም ይህን አሰራር ስለማይደግፉ ተጫዋቹ ወደ ሪያል ማድሪድ በተመሳሳይ መዘዋወሩ ይታወሳል። ነገር ግን በተጠናቀቀው የውድድር ዓመት ሮሜዮ ላቪያንና ሞይሴስ ካይሴዶ ላይ የተደረገው ድርድርና የተካሄደበት መንገድ አዋጪ ነበር። በተለይ ለሮሜዮ ላቪያ ሊቨርፑል ከ48 ሚሊዮን ፓውንድ በላይ በቻምፒየንሺፕ ለሚጫወት ተጫዋች ለቻምፒየንሺፕ ክለብ ከዚህ በላይ መክፈል ስላልፈለጉ ተጫዋቹ እንግዲህ ከቼልሲ የተሻለ ክፍያ ቀርቦ በ55 ሚሊዮን ፓውንድ ወደ ቼልሲ መዘዋወሩ ይታወሳል። በስተመጨረሻም እንግዲህ ሞይሴስ ካይሴዶ ጋር እንግዲህ የርገን ክሎፕ የመጨረሻ የስልክ ጥሪ አድርሰው ደውለው ተጫዋቹን ለማግባባትም ሞክረው ነበር። ነገር ግን ተጫዋቹ ቀደም ብሎ በግል ጉዳይ ከቼልሲ ጋር መስማማቱን ተከትሎ ሊቨርፑል ዘግይቶ ወደ ዝውውሩ ስለገባ ሞሲ ካሴዶንም ማስፈረም አልቻለም እና በአጠቃላይ እነዚህ አምስት ተጫዋቾች ባለፉት የውድድር ዓመት የዝውውር ወቅት እንግዲህ ወደ ሊቨርፑል የመምጣት እድላቸው ሰፊ ነበር። ምንም እንኳን በድርድር ወቅት በተፈጠሩ አለመግባባትና ከክፍያ ጋር በተያያዘ እነዚህ ተጫዋቾችም ወደ ሊቨርፑል ሊፈርሙ አልቻሉም። አሁን ደግሞ የመጨረሻው የአዲሱ ግንባታ ወይም የአዲሱ የሊቨርፑል ለውጥ ከድህረ ክሎፕ በኋላ የነበረው የመጀመሪያ ፈራሚ ይሆናል ተብሎ በብዙ mainstream ኦችም እንደሚገለጸው እኛም እንዳብራራነው ለሊቨርፑል እንግዲህ በብዙ መልኩ የቀረበ ወይም ዝውውሩ የመጠናቀቅ እድሉ ሰፊ የነበረ ሂደት ነበር። በስተመጨረሻም እንግዲህ የሚጠበቀው የተጫዋቹ ውሳኔ ነበር። ሊቨርፑል ሁሉንም ነገር ለማሟላት ከበቂ በላይ ለተጫዋቹ አማላይ የሆነ ክፍያም በደሞዝ በኩል አቅርቦ እንደነበር እንግዲህ ዘገባዎች ያሳያሉ። በስተመጨረሻም እንግዲህ ዙቢሜንዲ ያደገበትን ክለብ መርጦ እዛው ቆይቷል። በነገራችን ላይ ከባስክ አካባቢ ተጫዋቾችን ማስፈረም በጣም ከባድና አሰልቺ የሆነ ድርድር ነው የሚደረገው። ይህንን ተከትሎ እንግዲህ ከዚህ በፊት በአንድሬ ሄሬራ፣ በሃቪ ማርቲኔዝ ወደ ባየር ሙኒክ በሚያደርገው ዝውውር ወቅት እንደነዚህ አይነት ሂደቶች አሰልቺ የነበሩ ድርድሮች እንደነበሩ እናስታውሳለን እና በስተመጨረሻም የዙቢመንዲ ጉዳይ መቋጫውን አግኝቷል። እዛው በሶሲዳድ እንደሚቆይ ተረጋግጧል ማለት ነው። በነገራችን ላይ ከቀሪ 18 ቀናት እንግዲህ ለሊቨርፑል በጣም ፈታኝና ከባድ እንደሚሆኑ ከወዲሁ እየተገለጸ ነው። ምክንያቱም ሊቨርፑል 100% ተስፋ ያደረገው በአማካይ ስፍራ ሌላም አማራጭም ሳይመለከት በዚህ ዝውውር ላይ ነበር የቆየው። አሁን ደግሞ እንደሚወጡ ጥቆማዎች ከሆነ ሊቨርፑል ሌላ አማራጭን በዚህን ሰዓት ስላላቀደ የ6 ቁጥር ቦታ የማስፈረም እድላቸው አሁን ላይ ብዙም ይከናወናል ወይም የ6 ቁጥር ተጫዋች ያስፈርማሉ የሚባል ግምት የወረደ ነው እና ሊያስፈርሙ የሚችሉበት እድል ሰፊ ነው። ሌላ ቦታ ላይ እንግዲህ የሚደረግ ዝውውር ይኖራል ተብሎ ይጠበቃል። ነገር ግን በአማካይ ስፍራውን ለማጠናከር የ6 ቁጥር ቦታ ተጫዋች ለማምጣት አሁን ላይ ካለው አጭር ጊዜ በዝውውር ላይ ሊቨርፑል በገበያው ላይ የሚፈልገው አይነት ተጫዋች አለመኖሩን ተከትሎ በ6 ቁጥር ቦታ ሌላ ተጫዋችም በእቅድ ውስጥ የለምና ሊቨርፑል የ6 ቁጥር ቦታ ተጫዋች ሊያስፈርም የሚችልበት እድል ሰፊ ነው። ይሄን እንግዲህ ለመወሰን ያበቃቸው ከዚህ በፊት አርኔ ስሎት ቡድኑን ከተቀበሉ በኋላ በዝግጅት ላይ ያለፉትን ቀናት ቆይተው ትላልቅ ክፍተቶችን መርምረው ነው እንግዲህ አንዱ ትልቅ መጠናከር አለበት ብለው በጥብቅ ለሊቨርፑል ኃላፊዎች የ6 ቁጥር ቦታን እንደጠቆሙ እኛም ስንዘግብ ነበር እና ከዚህም መነሻ በማድረግ ከአጨዋወት system ኡ ጋር fit ያደርጋል ብሎ በማሰብ ነው እንግዲህ ማርቲን ዙቢመንዲን ለማምጣት ጥረት የተደረገው። ስለዚህ ካለፉት ጊዜያት ጋር እንዲሁም ከቀሩት አጭር የዝውውር መስኮት ጋር በተያያዘ እንግዲህ ይሄ ሌላ አማራጭን ተመልክቶ መልምሎ ተደራድሮ ለማምጣት አጭር ጊዜ ስላለ ባይሆን በሌሎች ቦታዎች ላይ ሊቨርፑል ዝውውር ለማድረግ እና አንዳንድ መጠናከር ያለበትን ተጨማሪ ቦታን ለመመልከት እንዳቀዱ፣ በአማካይ ስፍራ ላይ ግን ምንም አይነት ዝውውር ላይኖር የሚችልበት እድል ሰፊ መሆኑን ነው የተገለጸው። በአጠቃላይ ከአሁን በኋላ የሚወጣም ጭምጭምታም ምንም ነገር የለም። ይሄ ዝውውር ተቋርጧል። ተጫዋቹ የሊቨርፑልን proposal ውድቅ አድርጎ በሶሲዳድ መቆየትም መርጧል። ምናልባት በሌላ በኩል ሊቨርፑል ማጠናከር አለበት ብሎ ያሰበበትን ቦታ ለማጠናከር እንግዲህ በገበያው ላይ ይቆያል። ነገር ግን ትላልቅ ጥያቄዎች እየተነሱ የሚገኙት የመሐመድ ሳላ፣ የአርኖልድና በተለይ ከቀናት በፊት በሰጠው ጋዜጣዊ መግለጫ የቨርጂል ቫንዳይክ የኮንትራት ጉዳይ ደግሞ በክለቡ ሌላ ራስ ምታት መሆኑን ነው እንግዲህ እየተጠቆመ የሚገኘው። ተጫዋች አልተዘዋወረም። የእነዚህ ሶስት senior ተጫዋቾች ኮንትራት አልተራዘመም እና በሊቨርፑል ቤት ምን እየተካሄደ ነው፣ ምን እየተፈጠረ ነው፣ ምን እየተካሄደ ነው የሚለው በጣም አሳሳቢ ደረጃ እንደደረሰ ነው እንግዲህ ዘገባዎች የሚያሳዩት።
ከዚህም ጋር በተያያዘ እንግዲህ በቀናት ውስጥ የሆነ ነገር ፈጥረው የደጋፊውን አብዮት ሊያረጋጉ ይችላሉ። ነገር ግን ኤድዋርድን እንግዲህ አብዛኛው የሊቨርፑል ደጋፊ እንደምታውቁት ነው፣ ከሚዲያም ሆነ ከደጋፊም ሆነ የትኛውም አይነት ተቃውሞ ቢነሳ ይሆናል ወይም ይመጥናል ብሎ ያሰበውን ከሆነ ብቻ ነው ሊያስፈርም የሚችለው እንጂ በተቃውሞና በትችት ቢሆን ኖሮ ከዚህ ቀደም ክሎፕ እያሉ የተነሳው የ2022 የቤሊንጋም ዝውውር ሳይካሄድ ሲቀርና በተጠናቀቀው የውድድር ዓመት በተመሳሳይ ይሄ ዝውውር እንዲሁም የካሴዶ ዝውውር fail ባደረገ ሰዓት የተነሳው እሳት ለሊቨርፑል ባለቤቶች ከባድ ነበር እና እንደነዚህ አይነት ጉዳዮች እንግዲህ በዝውውር ላይ ይፈጠራሉ። ነገር ግን ሊቨርፑል ቤት ለ3 ተከታታይ የውድድር ዓመት ይሄ የዝውውር ሂደት ሲፈጸም እንግዲህ በደጋፊዎች በኩል ትላልቅ ጥያቄዎች እየተነሱ ነው የሚገኙት። አሁን ላይ እንግዲህ አማራጭም ለመመልከት በገበያ ላይ ያለው አንደኛ ዋጋም ሁለተኛም ጥራት ያለውን ተጫዋች ለማስፈረም ከአሁን በኋላ ያለው ሂደት አጭር ነውና ምናልባት በተከላካይና በአጥቂ ስፍራ ላይ የሚደረግ ዝውውር ሊኖር እንደሚችል ነው እንግዲህ ዘገባው ተያይዞ የተነሳውና የተጫዋቹ ዝውውር መሰናከልና ሊቨርፑል 100% ተጫዋቹ ላይ ብቻ ተስፋ አድርጎ መጠበቁ እንደ ትልቅ ስህተት እየተነሳ ነው የሚገኘው። አማራጮችን ጎን ለጎን ቢመለከት ምናልባት ካለፉት ጊዜያት ጋር በማጣበብ የተወሰኑ ክፍተቶችን ለመሙላት የሚደረግ የዝውውር ጥረት ይኖራል ተብሎ ታምኖ ነበር። ነገር ግን ይሄም ሳይሳካ ቀርቷል። ምናልባት እንግዲህ በቀጣይ ምን ሊፈጠር እንደሚችል አይታወቅም። በቀጣይ ቀናት የምናየው ነው የሚሆነው። እንግዲህ ፕሪሚየር ሊጉ ሊጀምር ሊቨርፑል የመጀመሪያ ጨዋታውን ሊያደርግ 5 ቀናት ነው የቀሩት። ዝውውር ሊዘጋ ደግሞ 18 ቀን ብቻ ነው የቀረው። ይህንን ተከትሎ እንግዲህ ለኤድዋርድ ትልቅ ተቃውሞና ብዙ ተስፋ ጥለውበት ብዙ እምነት አሳድረውበት የተመለሰው ይሄ ትልቅ አስተዳዳሪ በውስጡ እንግዲህ እነ ሪቻርድ ሂውዝን የመሰለ ትላልቅ ባለሙያን ቀጥሮ ጥሩ structure እንደገነባም እኛም እያነሳን ነበር። ነገር ግን እንዲህ አይነት ተቃውሞዎች ከወዲሁ መነሳት ከጀመሩ እንግዲህ ሊቨርፑል ቤት ጠንካራ ትችቶችን ለማስተናገድ እንግዲህ እነዚህ ኃላፊዎች የተዘጋጁ ይመስላል። በመጨረሻም እንግዲህ ይሄ ተጫዋች ዙቢሜንዲ ወደ ሊቨርፑል እንደማይመጣ ተረጋግጧል ማለት ነው። ይህንን ፕሮግራም የምታደምጡ እንግዲህ የሊቨርፑል ደጋፊዎች የተጫዋቹ መምጣት ምን ያክል ወሳኝነት እንዳለው ከስሎት አጨዋወት ጋር በብዙ ሚዲያም እንደሰማችሁት እኛም በበቂ ሁኔታ እንዳብራራነው ካለፉት ቀናት ጀምሮ ሂደቱ እንደሚያሳየው ከሆነ ተጫዋቹ እንደሚመጣ ነበር ከስፔንም የሚወጡ ዘገባዎች የሚያሳዩት። ግን በመጨረሻ ሰዓት የተጫዋቹ ሀሳብ እንግዲህ በአሰልጣኙ፣ በአስተዳዳሪዎች በተደረገለት ግፊና ጫና እዛው ለመቆየት ተስማምቷል። እዛው ኮንትራቱን ይፈርማል ማለት ነው። ምናልባት በተከላካይ በኩል እንዲሁም ማማርዳሽቪሊን የቫሌንሺያውን ግብ ጠባቂ አስፈርመው እዛው ውሰት ለመስጠት እንዳቀዱና በዚህ ዝውውር በኩልም የተወሰኑ ጥረቶችም እንደተጀመሩ ተያይዞ ይነሳል። ሊቨርፑል ምናልባት አሁን ላይ ተከላካይ ሊያስፈርም የሚችልበት እድል ከአማካዩ ይልቅ የሰፋ እንደሆነ የሊቨርፑል ቅርብ ዘጋቢ የሆነው ጀምስ ፒርስ በአትሌቲክስ ዘገባው ላይ አስፍሯል ማለት ነው። ይሄ ዝውውር መጨናገፉ እንግዲህ ለአብዛኛው የሊቨርፑል ደጋፊዎች ጥሩ የሚባል ዜና አይደለም። ነገር ግን ባሉትም ተጫዋቾች ልክ እንደ የርገን ክሎፕ መፍትሄ ሰጥቶ ማለፍ የሚችል አሰልጣኝ ከሆነ እንግዲህ ያሳዩናል። የርገን ክሎፕ ያ ያመኑበት የአማካይ ክፍል በአንዴ ነው የፈረሰው። ለዛውም በ16 ቀን ውስጥ ፋቢኒዮ፣ ሄንደርሰን፣ ሚልነር፣ ኬይታ፣ ቻምበርሊን እነዚህን ተጫዋቾች በአንዴ ያጣ የአማካይ ክፍል አራት አዲስ አማካይ አምጥቶ በእነዚህ አራት እንግዲህ ሜዳ ላይ በጋራ ሳይጫወቱ፣ ረጅም ጊዜ ሳይዘጋጁ፣ በቡድን ውህደት ውስጥ ብዙም ተሳትፎ ሳያደርጉ ነው ወደ ውድድር ዓመቱ ገብተው ሊቨርፑል ለአራት ዋንጫ እስከ ተወሰኑ ጊዜያት ያክል ተፎካክሮ እንግዲህ ብዙ የሚነሱ ሀሳቦች አሉ። አባካኝ መሆናቸው፣ የተገኙ እድሎችን ባለማስቆጠር፣ በተለያዩ ምክንያቶች አንድ ዋንጫ ብቻ አሳክቶ የርገን ክሎፕ መሸኘታቸው የሚታወስ ነውና እንደዚህ አይነት በችግር ወቅት መፍትሄ የሚሆኑ ጉዳዮችን ማፍለቅም እንደሚችሉ በተቃራኒው ስሎትን መፈተሻም ነው እንደ ደጋፊ። ነገር ግን እንደ አስተዳደር እንግዲህ የነሱ የራሳቸውን እቅድ ይኖራል። ነገር ግን እንዲህ አይነት ጉዳይ በብዛት በቦታው ላይ ክሎፕ ቢኖሩና ባይኖሩ የሚለውንም ጥያቄ አሁን የሊቨርፑል ደጋፊ ባለፈው ዕለት እንዳልኳችሁ ነው። አንድ ችግር በተፈጠረ ቁጥር የሊቨርፑል ደጋፊዎች ቀጥታ ወስዶ ጉዳዩ የሚያገናኙት ከየርገን ክሎፕ ጋር ነው። ይሄ ጉዳይ ደግሞ አሁን ለመጣው ለአዲሱ structure በጣም ፈተና ነው የሚሆነው። ከዚህ በፊትም ይህን ጉዳይ በተደጋጋሚ አንስቻለሁ። አንድ ጉዳይ ሊቨርፑል ቤት እንደ ችግር የውጤት መጥፋት፣ የዝውውር አለመሳካት በተነሳ ቁጥር ቀጥታ ክሎፕ በነበሩበት ሰዓት አንድን ተጫዋች ለማምጣት በሚደረግ ማግባባት ቀጥታ ተሳታፊ ስለሚሆኑ ሂደቱ ጤናማ ነው የሚሆነው። ስሎት ዙቢመንዲን ቢያናግሩና ክሎፕ ዙቢመንዲን ቢያናግሩ እኩል የሆነ የፕሮጀክት ሀሳብ ያቀርባሉ ወይ የሚለው ራሱ አሁን የሊቨርፑል ደጋፊዎች በተለይ ይሄ አንፊልድ ሴክተር የሚባለው በሊቨርፑል ዙሪያ ሰፋ አድርጎ የሚጽፈው እንዲሁም የነ ኢያን ዶሊ ሊቨርፑል ኢኮ በጥልቀት ይህን ጉዳይ እየጻፉ ነው የሚገኙት። በዝውውሩ ላይ የዚህ አሰልጣኝ አንደኛ ያለው passion፣ ካለው ልምድ፣ ካለው ስምና ዝና ጋር በተያያዘ ዝውውሮችንም ለማከናወን የአሰልጣኙም effort በሚያስፈልግበት ሰዓት የክሎፕ አይነት ይሄ charismatic የሚባለው አይነት ተጫዋቾች ላይ አንጸባራቂ ተስፋና የወደፊት እድላቸውን በጥሩ ሁኔታ የሚያሳኩበት፣ ስኬታማ የሚሆኑበትን ውል እንኳን እንዲፈርሙ ጥረት ሲደረግ የአሰልጣኙ አስተዋጽኦ ራሱ ግንባር ቀደም ነውና አሁንም ይሄ ጉዳይ እንግዲህ ውድድር ሳይጀምር፣ ምንም አዲስ ነገር ሳይያዝ፣ ተጫዋች ባለመፈረሙ ምክንያት እንዲህ አይነት ተቃውሞዎች በሊቨርፑል ቤት መነሳት ጀምረዋል እና ምናልባት ደጋፊው ታጋሽ ስለሆነ ይሄም በተለይ ከ spirit ክሎፕ ገንብተው ከሄዱት ጥሩ የቤተሰብ መንፈስ ውስጥ ያለ ቡድን እንዲህ አይነት ችግሮችን አጉልቶ አውጥቶ ጫና አስተዳደርና አሰልጣኝ ላይ ማድረግ አይፈልጉም። ነገር ግን አዲስ ፊት ይፈልጋሉ፣ አዲስ ጥገናዊ ለውጥ ይፈልጋሉና ተቃውሞው በርትቷል በአንድ የዙቢመንዲ ዝውውር አለመሳካት። ከዚህ ጋር በተያያዘ እንግዲህ በቀጣይ ቀናት እንግዲህ ምንም የማይረበሸው ነው። ምንም ተቃውሞ ከውጭ የሚነሳውን በምንም ተአምር የማያዳምጠው ጠንካራ አስተዳደራዊ ክህሎትና ብልሃት ያለው ኤድዋርድ ነው የበላይ ኃላፊው። ምን ሊፈጠር እንደሚችል አይታወቅም። ነገር ግን ጥያቄም ሆነ ተቃውሞ ከትላልቅ የሊቨርፑል ጸሐፊዎች ዘንድ መነሳት ጀምሯል። በተለይ ክሎፕ አሁን ነበር የሚያስፈልጉት የሚል ይሄ የ hashtag ተቃውሞ ጀምረዋል። በተለይ ደግሞ ምክንያት ነበር የሊቨርፑል ደጋፊ በተለይ ይሄ በ social media ላይ ያለው የሚፈልገው ይሄ ከ FSG ከፌንዌይ ስፖርት ግሩፕ ጋር ይሄ ፌንዌይ ስፖርት ግሩፕ out ብሎ ለመጻፍ የተወሰኑ ምክንያቶችን ነው የሚፈልጉት። የተወሰኑ ክር እስከሚመዘዝ ነው እንጂ አንድ ነገር ባልተሳካ ቁጥር ቀጥታ ሄዶ የፌንዌይ ስፖርት ግሩፕን ነው ትችትና እኚህ ባለቤቶች ሊቨርፑልን ለራሳቸው ጥቅም እየተጠቀሙ እንጂ ክለቡ ላይ invest እያደረጉ አይደለም። ተጫዋች እየሸጡ ነው ተጫዋች የሚገዙት እንጂ ከሊቨርፑል በአመት ውስጥ ከሚያስገባው ትርፍና ካለው ጤናማ የፋይናንስ ደንብ ጋር በተያያዘ ክለቡ ትላልቅ ገንዘቦችን አውጥቶ ዝውውር ላይ ሲፈጽም አልተመለከትንም የሚል ተቃውሞ አብዛኛው የሊቨርፑል ደጋፊ የሚያነሳው ጥያቄ ነውና ከዚህ ጋር በተያያዘ እንግዲህ ለአዲሱ አስተዳዳሪ፣ ለአዲሱ CEO ሌላ ፈተና ከፊታቸው የተቀመጠ ይመስላል። በተለይ አጭር ጊዜ ነው በዝውውር መስኮቱ የሚቀረው። በተጨማሪም ደግሞ አሰልጣኙ ተጫዋቾችን ሙሉ ካገኙ በኋላ ክፍተትና ጥንካሬውን ሚዛናዊ አድርገው ተመልክተው እንደነዚህ አይነት ቦታዎች መጠናከር አለባቸው ብሎ ለመወሰን August ን ሲጠብቁ ነበር። ዛሬ August 13 ነው። ይሄ ደግሞ ለሊቨርፑል ደጋፊዎች በጣም አሳማሚ ነው። August 30 ነው ዝውውሩ የሚዘጋው። ስለዚህ August 31 ይቅርታ። ስለዚህ ከባድ ነው ቀጣይ ሂደቶች እና የፌንዌይ ስፖርት ግሩፕ ይሁን በኤድዋርድ የተዋቀረው አዲሱ አስተዳዳሪውን ወይም ሊቨርፑሎች ጥሩ plan B ም አቅደው ምናልባት ለሊቨርፑል ቅርብ የሆኑ ጸሐፊዎች ይጻፉ እንጂ በሊቨርፑል ቤት ያለው ስትራቴጂና የዝውውር ሂደት ሁሌም ግልጽ ስለማይሆን በቀጣይ ቀናት የደጋፊውን ልብ የሚመልስ፣ ለክለቡ ጥሩ ጥገናዊ ለውጥ የሚያደርግም ዝውውር ሊያካሂዱ ይችላሉና በጥሩ ተስፋ መጠበቅ ወይም ባሉት ተጫዋቾች በቅንጅት ወደ ውድድር ዓመቱ መግባት ነው አሁን ላይ ያለው ብቸኛ አማራጭና በተለይ ሊጉ ሊጀምር 5 ቀን ብቻ ነው የቀረው ሊቨርፑል የመጀመሪያ ጨዋታውን ለማድረግ እና የዙቢመንዲ ዝውውር ለሊቨርፑል ደጋፊዎች አሳማሚ፣ ኃላፊዎች ደግሞ ተስፋ አስቆራጭ፣ ካለው ጊዜ አንጻር የሚያበሳጭ ውሳኔ ሆኖ ተጠናቋል ማለት ነው። በቀጣይ ቀናት እንግዲህ አዲስ ነገር ካለ ወደ እናንተ ይዘን እንመጣለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናላችን ቤተሰቦች ደግሞ like ኣችሁ ይጠቅመናልና like አድርጉ። ሚናድ አብዲ ነበርኩ። ሰላም ቆዩ።